የአብዮት ጠባቂዎቹ አራቱን ሰዎች የሚከታተሏቸው አይመስሉም። ነገር ግን በቆረጣ እያዩአቸው በመንደር ውስጥ ወደ ላይና ወደ ታች ይላሉ። አራቱ ሰዎች አንድ ሰፈር ናቸው። መኖሪያቸውም ፊት ለፊትና ኩታ ገጠም ነው። አብዮት ጠባቂዎቹ አራቱን ሰዎች ማናገር ፈለጉ። አንደኛው እንደምን ዋላችሁ አለ። ደህና። ምነው ተሰብስባችሁ ቆማችሁ? ጨዋታ ይዘን ነው። ቤት ገብታችሁ አትጫወቱም? እንገባለን። አብዮት ጥበቃዎቹ የሚፈልጉት አራቱ ሰዎች ከአራቱ አንደኛው ነው፣ ታዋቂ ኳስ ተጫዋች። ወደ ቤታቸው እንዲገቡ ነው። ጊዜውም መሽቶ ላይን ያዝ ብሏል። አራቱ ሰዎች ቶሎ ወደ ቤት አልገቡም። ሰንጋተራ ሆቴል ውስጥ ከረምቡላ ሲጫወቱ ቆይተው ከዚያም እያወሩ ወደ ሰፈራቸው እየመጡ ነው። ቦታው ከቡናና ሻይ መስሪያ ቤት ፊት ለፊት ወደ ውስጥ በሚያስገባው መንገድ 04 በሚባለው ቀበሌ ነው። ተጣደፉትና በፊታቸው ላይ ልዩ ባህሪ የሚታይባቸው አብዮት ጠባቂዎች ተመልሰው መጡ። አራቱ ሰዎች ጋር ደረሱ። ከመሃላቸው የሚያውቁትን ስም ጠሩ። መሐመድ አሉ። አቤት። ስፖርተኛ ነህ አይደል? አዎን። ጊዮርጊስ አይደል የምትጫወተው? ትክክል። ስፖርተኛ እኮ አመሽም፣ ቶሎ እገባለሁ። ብትገባ ጥሩ ነው። ምን አልከኝ? መሽቷል ነው ያልኩ። መሐመድ አህመድ ይባላል። ብዙዎቹ የጊዮርጊስ ደጋፊዎች ቱርክ በሚል ቅጽል ስም ነው የሚጠሩት። ቱርክ በ1960ዎቹ ጅማሮ ከሕፃናት ቡድን አንስቶ ለክለቡ ተጫውቷል። በክለቡም ታዋቂ ተጫዋች ነው። በመንደሩ ደግሞ ዝነኛ ነው። ጊዮርጊስ ስለሚጫወት እንደ አምባሳደር ነው በሰፈር የሚታየው ይላል። ዛሬ እዚያ ሰፈር ውስጥ አብዮት ጥበቃዎቹ መሐመድን ጨምሮ ሶስት ጓደኞቹን በዚህ ሁኔታ ተሰብስበው ማውራታቸውን አልወደዱትም። መሐመድም ቢሆን የሰዎች መመላለስ ደስ አላለውም። ላለፉት ጊዜያት ደግሞ እዚሁ ሜክሲኮ አካባቢ የሜኢሶንና የኢህአፓ ሰዎች ናቸው እየተባባሉ ይመታቱ ስለነበር ነገሮቹ እነርሱ ጋር የደረሰ ይመስለዋል። ግድያው በየቦታው አለ። ጠመንጃ ያነገበውን ሰውዬ ሲያየው አፈሙዙ ላይ ሞት እንዳለ ጠርጥሯል። አንደኛው እንደውም አቀባብሎ ነው የሚሄደው። የአብዮት ጠባቂዎች በእንዲህ አይነት ሁኔታ በሰፈር ውስጥ መመላለሳቸው የተለመደ ቢሆንም የዛሬ ሁኔታቸው ደስ አላለውም። ሰዎቹ ተቻኩሏል፣ ደግሞም ተጣድፈዋል። እዚህ ሰፈር ውስጥ የሚፈልጉት ሰው ይኖር ይሆን ብሎ ገመተ። ከጥቂት ሰዓታት በኋላ ሊተኩሱ ይችላሉ። ወደ ቤት እንዲገቡ አስጠንቅቋቸዋል። ግባ ካሉ ቶሎ መግባት ነው፣ ካለበለዚያ ጥሩ ላይመጣ ይችላል። መሐመድ መሳሪያ አይወድም፣ ለጥይት ግን አዲስ አይደለም። ጊዜው በ1963 ዓ.ም ነው። ጊዮርጊስና መቻል ከፊት ለፊታቸው ከባድ ጨዋታ አላቸው። በዚህኛው ሳምንት ጊዮርጊስ ዳኘው የተባለውን ቡድን 3-1 አሸነፈ። ጊዮርጊስ ይህንን ቡድን ለማሸነፍ ሁል ጊዜ ይቸገራል። ዛሬ ግን 3 ግብ አስቆጠረ። ሁለቱን ያገባው ደግሞ መሐመድ ነው። በዛሬው ጨዋታ ቢደክመውም ነገ ኮሜርስ ትምህርት ቤት ፈተና ስላለበት ማጥናት አለበት። ቡድኑ ያረፈው ብሉ ናይል ሆቴል ነው። መሐመድ ደብተሩ ላይ ተተክሎ ሳለ ከውጭ የጩኸት ድምፅ ሰማ። አንድ ሰው በወረበሎች እየተደበደበ ነው። የዶክተር ወልደ መስቀል ኮስትሬ ድምፅ መሰለው። ከዚህ በፊት ዶክተርን ለመደብደብ ሲሞክሩ ደርሶ አስጥሏቸዋል። ዶክተር በወቅቱ የቡድኑ ዋና አሰልጣኝ ነበሩ። መሐመድ ድምፅ እንደሰማ ለእርዳታ ለመድረስ ቶሎ ብሎ ወጣ። ነገር ግን አልተሳካለትም። አንደኛው ሰው በጥይት እግሩን ብሎ ጣለው።
ታፋ ውስጥ ጥይቱ ሳይወጣ ለ7 ዓመት ኳስ ተጫውቶበታል። ያኔ ሞትን አምልጦታል። ዛሬ ግን እነኛ አብዮት ጥበቃዎች እየተመላለሱ ነው። ምን አስበው ይሆን በሚል ግምት አብሮት ከቆሙት ወዳጆቹ ጋር ተነጋገረ። ሆኖም ከጓደኞቹ አንዱ አንዳንዴ አብዮት ጠባቂዎች ትንሽ ነገር ያካብዳሉ በሚል ለማስጠንቀቂያቸው ትኩረት አልሰጡትም። ትንሽ እዚያው ቆመው አወሩና ቻው ተባብለው በጊዜ ወደየቤታቸው ገቡ። ማታ ሁሉም ነገር ሰላም ነው። ጥሩ እንቅልፍ ላይ ነበር። መሐመድ ቱርክ ጠዋት ልምምድ መሄድ አለበት። 11:30 ነው የነቃው። እንቅልፍ እያስቸገረው ነው። እንደምንም ተነሳ። ተንጠራራ፣ አዛጋ፣ ሰውነቱን አፍታታ። የኳስ ትጥቁን ለበሰ። ሁሌም እንደሚያደርገው ባለቤቱን ጉንጯን ስሟት ነው የሚወጣው። ከልምምድ በኋላ ወደ ቤቱ ይመለሳል። አንዳንዴ ወደ ጉዳዮቹ ይሄድና አረፋፍዶ ይመጣል። የዚያን ቀን ጠዋት ባለቤቱ ዛሬ ጉዳይ አለ እንዴ አለችው። ብዙም የለኝም። ቶሎ ትመጣለህ? ምናልባት ፈለግሽኝ እንዴ? አይ ዝም ብዬ ነው። አልቆይም። Training እንደጨረስኩ ወደ ቤት እመጣለሁ። መሐመድ በሩን ከፍቶ ሊወጣ ሲል ጥቂት መቆየት ፈለገ። ደስ ያላለው ነገር አለ። በፊትም ቢሆን አንዳንዴ ይደብረዋል። ምናልባት እንቅልፉ ስላለቀቀ ይሆናል። 12 ሰዓት አልፎ መንጋት ጀምሯል። ዛሬ ማርፈዱ ታውቆታል። ወደ training ሲሄድ ምንጊዜም እንደሚያደርገው ዱብ ዱብ እያለ ነው። አሁንም ከበሩ እንደወጣ ዱብ ዱብ አለና መሮጥ ጀመረ። ነገር ግን ዱብ ዱብ እያለ ዱብ እዳ ወረደበት። የሆነ ሰው ወድቋል። በጥይት ተመቷል። የሞተ ሰው በቅርብ እንደዚህ አይቶ አያውቅም። ወይኔ ጉዴ በማለት ፈዞ ቀረ። ሰውየውን ያውቋል። ጎረቤቱ ነው። ማታ አብረው ነበሩ። መሐመድ ይናገራል። ይህ ጓደኛዬ ቤቱ ከኔ ፊት ለፊት ነው። ግንባሩና ደረቱን ነው በጥይት የመቱት። በወቅቱ አዲስ አበባ በተለይ ሜክሲኮ ለገሃርና ጨርቆስን ይዞ ሌሊት ሲተኮስ ነው የሚያድረው። ምሽትና ሌሊቱን እረፍት የለውም። ጓደኞችንና የምታውቃቸውን ሰዎች መሞታቸውን መስማት የተለመደ ነው። ማታ እንደተኛው እኛ ሰፈር የመሳሪያ ተኩስ ሰምቻለሁ፣ ግን የተለመደ ነው የመሰለኝ። ከመሳሪያ ተኩስ ሌላ ያዘው፣ በዚያ ቅደም፣ እንዳያመልጥ ተኩስበት የሚለው ነገር ሁሌም ምሽት ላይ ሰማለሁ። በዚህ የተነሳ ማታ አብረን ከነበርነው ጎረቤቴ መሃል ሲገደል የመሳሪያ ድምፅ የሌላ ነው የመሰለኝ ይላል። መሐመድ ሰውየውን እያየው ዱብ ዱብ የሚለውን አቁሞ ደንግጦ በሩጫ ወደ ቤት ተመለሰ። ቤቱን በርግዶ ሲገባ ባለቤቱ ግራ ተጋባች። ባለቤቱ ነፍሰ ጡር ነች። እሷ ወደ ውጭ ወጥታ እንድታይ አልፈለገም። ራሱን ሊያረጋጋ ፈልጓል። ግን እንደደነበረ ሚዳቋ ሆኗል። ባለቤቱን የቱርክ ሁኔታ ስታይ ድንጋጤዋ ጨመረ። መሐመድ ምን ሆኗል አለችው። ምንም። ደንግጠሃል። አልደነገጥኩም። ታዲያ ለምን ሮጠ ገባ? ሮጥኩ እንዴ? በሩን በርግደህ እኮ ነው የገባው። ኧረ ቀስ ብዬ ነው። ለማንኛውም ረጋ በል። የተረጋጋው ነኝ። ግን አልተረጋጋም። ቤት ውስጥ ሆኖ ወዲያ ወዲህ ይላል። ግራ ገብቶታል። እሱ ሳይረጋጋ ባለቤቱን ማረጋጋት ፈልጓል። የሆነ ነገር ተናገረ። ቁርስ አለ ልስራለ? ግን ባልበላ ይሻላል። ከራበ ልስራለ። ነገሩ የቁርስ ጉዳይ አይደለም። ደንግጦ ስለገባ ብቻ የሆነ ነገር ማውራት ፈልጓል። የሞተውን ጎረቤቱን ያየበት ሁኔታ አስደንግጦታል። እዚህ ቤት ውስጥ ከቆየ ለሱም ጥሩ አይደለም። ሞት እዚህ አካባቢ ይኖራል። አሁን የእርሱ ተራ እንደሆነ ጠርጥሯል። ስለዚህ መሄድ አለበት። ልምምድ ቦታ ሲደርስ ሁሉ ነገር ይስተካከላል። ከባለቤቱ ጋር ተፋጠው ግማሽ ሰዓት ቆየ። ቀልቡን አሰባሰበ። ጊዜው ግርግር ነው። ሰው ይሞታል። ይህም የተለመደ ነው። መኢሶን፣ ኢህአፓ፣ ደርግ ተባብለው ጎራ ለይተው ይገዳደላሉ። እሱ የሚያውቃቸው ሰዎች አንዳንዶቹ ፖለቲካ ውስጥ ገብተውበትም ሆነ ሳይገቡም ሞተዋል።
ስለዚህ ጎረቤቱ መገደሉ ወቅቱ የፈጠረው ሁኔታ ነው። እናም ምንም ነገር እንዳልተፈጠረ ለማስመሰል ራሱን እያረጋጋና ሰው ይሞታል ግን ሕይወት መቀጠል አለበት ብሎ ከቤት ወጥቶ ወደ ልምምድ ሄደ። ዛሬ አርፍዷል። እሱ ሁልጊዜም ቀድሞ ልምምድ በመድረስ ይታወቃል። አሁን ግን መሄጃ አጥቷል። መንገድ ተዘግቶበታል። ቢረፍድም ቶሎ መሄድ አለበት። አሁን ወደ training መሄድ ብቻ ሳይሆን ፍራቻውን ለማስወገድ ከአካባቢው መራቅ አለበት። ቀስ ብሎ ከቤት ወጣ። ሬሳው ያውና ቱርክ ብሎ የሚጠቁምበት እስኪመስለው ወደዛ ሳያይ ቅድም ሬሳ የወደቀበትን አቅጣጫ ትቶ በተቃራኒው መንገድ መሄድ ጀመረ። ቶሎ ቶሎ መራመዱን ቀጥሏል። ከሰፈር በአስቸኳይ መውጣት አለበት። እንደ ተቻኮለ ግን አልሄደም። በፍጥነት ፍሬን ይዞ ቆመ። በሁለተኛው ጎረቤቱ በጥይት ተመቶ ሜዳ ላይ ወድቋል። ደሙ እንደ ጎርፍ ፈሷል። ዓይኑን ማመን አቃተው። ዞር ዞር ብሎ ተመለከተ። እሱ ላይ የሚተኮስበት ነው የመሰለው። እዚህ አካባቢ መቆም አደጋ ነው። ገዳዮቹ ከመጡ እርሱን እንደማይለቁት ገምቷል። ጊዜ ሳያጠፋ አካባቢውን መልቀቅ አለበት። ሁኔታው ፍርሃት ለቀቀበት። መጮህ ፈለገ። ጩኸቱ እርዳታ እንዲደርስለት ነው። ነገር ግን መጮሁ ገዳዮቹን ቢጠራቸውስ? ይሄ ደግሞ ሌላ ጣጣ ነው። ሬሳው ጋር መቆሙ ሊያስጠረጥረው ይችላል። ገዳይ ነው ብለው ቢገሉትስ? ለማንኛውም ከአካባቢው ማምለጥ አለበት። በድንጋጤ ሮጦ ወደ ቤት ሄደ። አሁንም በሩን በርግዶ ገባ። ባለቤቱም ግራ ገባት። መሐመድ ማን ነው የሚያባርር አለችው። ማን አባረረኝ? ታዲያ እንደዚህ ምን ያስሮጣል? ሮጥኩ እንዴ? ውጭ ችግር አለ? ሰላም ነው፣ ምንም የለም። አይመስለኝም። ሰላም ነው አልኩሽ። ወጥቼ መሐመድ ሞት ሆኖ ቆሞ እሷ ወጥታ የምታየው። ቱርክ ስለ ወቅቱ አስደንጋጭ ሁኔታ ይናገራል። ይህ የማይታመን ነው። እነዚህ ሰዎች ጎረቤቶቼ ናቸው። ከኔ ጋር ነው የሚያመሹት። ማታ አብረን ነበርን። አብዮት ጠባቂዎቹ እንደ ገደሏቸው አወቅኩ። ለካ ማታ ቶሎ ወደ ቤት ግቡ የሚሉት እያወጡ ሊገሉን ነው። ነገሩ በጣም አስፈራኝ። ያን ጊዜ አብዮታዊ እርምጃ የተወሰደባቸው ሰዎች ሬሳቸው እስከ 4 ሰዓት ይቆያል። ሬሳ እስከሚነሳበት ሰዓት ቆይቼ ከዚያ በኋላ መሄድ አለብኝ ብዬ አሰብኩ። በጭንቀት ተወጥሬ ቤት ውስጥ መቀመጥ አላስቻለኝም። ስልክ መደወል ፈለግኩ። ለማን? የት ብዬ ደውላለሁ? ያለኝ አማራጭ 4 ሰዓት ሲሆን ከዚህ ወጥቼ ሰፈር ቀይሬ መደበቅ ነው። በዚህም ሁኔታ ወደ ልምምድ ልሄድ አልችልም። ሄጄስ ምን አደርጋለሁ? 4 ሰዓት ሲሆን በቤቱ ጀርባ አቋርጬ ወጣሁ። በደገፉ ጠጅ ቤት በኩል አሳብሬ ብሄድ ይህን ሰፈር በአስቸኳይ ለቃለሁ ይላል። መሐመድ እንዳቀደውም ፈጠን ብሎ ከቤት ወጣ። አቋራጩን መንገድ አገኘው። ተጓዘ። የተለመደ ሰፈሩን ለቆ ዋናውን አስፓልት ይደርስና ታክሲ ይዞ እልም ነው። በፍጥነት ጠጅ ቤቱን አለፈ። ግን ድንገት ቆመ። ያየውን ማመን አቃተው። ሦስተኛው ሰው ወድቆ አገኘው። ዓለም 9 ሆነች። ይህኛው ደረቱ በጥይት ወንፊት ሆኗል። መነጽሩን እንዳደረገ ነው የተንጋለለው። መሐመድ እንዳየው አንድ ሁለት ጊዜ ወደ ኋላ ተራመደ። ግን ከዚያ በላይ መሄድ አልቻለም። ከሆነ አቅጣጫ የጥይት ሩምታ ተተኩሶበት በደረቱ ወይም በአፍጢሙ እንደሚደፋ ገምቷል።
ማታ ሰፈር ቆመው ሲያወሩ ከነበሩ ጓደኛሞች ውስጥ አብዮት ጠባቂ ወደ ቤት እንዲገቡ ማስጠንቀቂያ ከሰጣቸው አራቱ ሰዎች ውስጥ ሶስቱ ተገለዋል። የቀረው መሐመድ ነው። መሐመድ በውስጡ ኑ ግደሉኝ አለ። ግን የቆመው ካስከሬኑ ፊት ነው። መናገር ሆነ መራመድም አቃተው፣ ደንዝዟል። ሰውየውን ሲያይ ሰማይና ምድሩ ዞሮበታል። አስከሬን ፊት ሆኖ ብዙ ነገር አሰበ። በሐሳቡ በሚያነሳቸውም ጥያቄዎች መልስ የለውም። ድንገት ነቃ። ከዚህ አካባቢ መሰወር አለበት። ሶስተኛውን አስከሬን አይቶ ወደ ቤት ከተመለሰ በኋላ ለሚስቱ ሁሉን ነገር ነገራትና ይምጡ፣ እኔ ነኝ የቀረሁት፣ ይግደሉኝ አለ። ያን ጊዜ ሬሳ እስከ 4 ሰዓት ይቆያል። እስከዚያ ተደብቆ መቆየት ፈለገ። ሬሳው ከተነሳ በኋላ የባለቤቱ ዘመዶች ቤት ሄዶ ለማደር ወሰነ። ስልክ ደወለ። ነገር ግን እነሱ ቤት ከቀየርክ ታስጠረጥራለህ በሚል ተቃወሙ። እንቅልፍ እንደሌለው ነገራቸው። እዛ ቤቱንና እኛ እያጫወትን ታድራለህ አሉት። ለጥቂት ጊዜ እንደዚህ ቢሆንም ሁኔታው ግን አልተመቸውም። ማምለጥ አለበት። ካላመለጠ የእርሱ ነፍስ ታመልጠዋለች። እዚህ ሰፈር ከቆየ ሟች ነው። ስለዚህ ከሰፈሩ መልቀቅ አለበት። ከሰፈሩ ብቻ ሳይሆን ከከተማዋ መውጣት ፈለገ። ከከተማዋ ቢወጣም ሊደርሱበት ይችላሉ። ስለዚህ እነርሱ ወደማያገኙበት ቦታ መሄድ ፈለገ። እናም ከሀገር ለመውጣት ወሰነ። ኢሚግሬሽን ሄዶ ፓስፖርት መጠየቅ ይኖርበታል። ራሱን ቀይሮ ከሰፈሩ ወጣና ወደዚያ አመራ። መጀመሪያ የፈለገው መዋሸት ነው። ይኸውም ስራ የለኝም ተረጂ ነኝ በማለት ነበር። እዚያ ያሉት ሰዎች ለካ ኳስ ሜዳ የሚገቡ ነበሩና ገና ሲያዩት ቱርክ ቱርክ ማለት ጀመሩ። ያን ጊዜ መዋሸት እንደማይችል አወቀ። የውጭ ዜጋ ስለሆንኩ ፓስፖርት ለመውሰድ ፈልጌ ነው ብሎ ነገራቸው። እነሱም አንተን ማን ይነካል፣ ፓስፖርትም አያስፈልግም ብለው በመንገር ችላ አሉት። እሱም አጥብቆ ጠየቃቸው። ችግሩን አልነገራቸውም። የደረሰበትን ሁኔታ ቢያወርላቸው ሌላ ጊዜ ሌላ ነገር ቢያስቡና የባሰ ሊያጠብቁብኝ ይችላል በሚል ፍራቻ ነበረበት። ስለ ኳስ ሲያወሩት ደስተኛ አልነበርም። በፊት ቢሆን የኳስ ወሬ በተለይ ስለ ጊዮርጊስ ቡድን አውርቶ አይጠግብም። አሁን ግን በደረሰበት ሁኔታ ኳስ ጠላ። የኳስ ወሬ መረረው። እርሱ የሚፈልገው ከሀገር ወጥቶ መሄድ ነው። ወደ ሰፈሩ ሳይመለስ ተደብቆ ሊጨርስ ፈለገ። ገዳዮቹ ካገኙት እንደማይለቁት ያውቋል። አሁን ዋናው ያስቸገረውና እንቅፋት የሆነበት የዜግነት ጉዳይ ነበር። ዜግነት ደግሞ አልመረጠም። ለምን? መሐመድ ስለ ጉዳዩ ያወራል። የጊዮርጊስ ቡድን በ1960 ዓ.ም ኬንያ ሲሄድ እኔ ዕድሜ 15 ነው። ዜግነት ስላልመረጥኩኝ ፓስፖርት ወጥቶልኝ መሄድ እንደማልችል ነገሩኝ። መምረጥ የምችለው ደግሞ 18 ዓመት ሲሞላኝ ነው። እኔ ነገሩን አላወቅኩም ነበር። እነ ፍስሐ ተቆጭተው ቱርክን ሊያስቀይሩት ነው ብለው ለጋሽ ይድነቃቸው ነገሩት። እሳቸውም መሄድ እንዳለብኝ ስለሚያምኑ በየትኛው ዜግነት ነው እንዲሞላልህ የምትፈልገው ብለው ጠየቁኝ። እኔም አባቴን ሄጄ ጠየቅኩት። ስትወለድ የመን ኤምባሲ አስመዝግቤያለሁ። እኔ ከየመን ነው የመጣሁት፣ አንተ የተወለድከው ደግሞ እዚህ ነው። ዜግነትን በተመለከተ ራስህ የምትፈልገውን ምረጥ ብሎ ነገረኝ። ሄጄ ለጋሽ ይድነቃቸው ኢትዮጵያዊ በሚል እንዲሞላልኝ ነገርኩት። ሁሉም ፓስፖርት ሲወጣለት፣ እኔ ግን በሊሴ ፓሴ ነው ኬንያ የሄድኩት። ከዛ በኋላ ዕድሜ 18 ሞልቶ ወደ ውጭ ለጨዋታ ሲሄድ ፓስፖርት ላይ ኢትዮጵያ የሚል ነው ያለበት። ኢሚግሬሽንም የሚያውቀኝ በዛ ስለሆነ ይህንን ለመቀየር ፍርድ ቤት መሄድ ነበረብኝ። በዜግነት ጉዳይ እንግዲህ ፖሊስ ነው የሚከስህ።
ስሙን አላወቀውም እንጂ አንድ አምሳ አለቃ የኔን ጉዳይ ይዞ እንደ ከሳሽ ሆኖ ፍርድ ቤት ቀርቦ ነበር። ቦታው አራተኛ ክፍለ ጦር ጋር በሚገኘው ፍርድ ቤት ነው። ለዳኛው 18 ዓመት ቢያልፈኝ ለስፖርቱ ወደ ውጪ ለመሄድ በሚል ያለ ፍላጎቴ እንዳስሞሉኝ ነገርኳቸው። እኔ ግን ዋሽቼ ነው፣ ራሴ ነኝ የመረጥኩት። ያኔ ጋሽ ይድነቃቸውም የሚያስገድድ የለም፣ በሚያስፈልግ ዜግነት ወስደ ነው መሙላት ያለብህ አለኝ። እኔም በራሴ ነው የመረጥኩት። ከኢትዮጵያ መውጣት አልፈለግኩም። አንድ ቀን ይህንን አስቤው አላውቅም። አሁን ከአቅሜ በላይ ስለሆነብኝ ብቻ ነው ዜግነቴን ቀይሬ የተወለድኩባትን አገር ለቅቄ መውጣት የፈለግኩት። ዜግነት የመቀየሩ ጉዳይ ያን ጊዜ አስቸጋሪ ሆነብኝ። የሚረዱኝን ሰው ማፈላለግ ጀመርኩ። ጊዜ ማባከን ደግሞ የለብኝም። ዜግነትን በተመለከተ 18 ዓመት ሞልቶ ሳትመርጥ ከቀረ ወይም መቀየር ከፈለግ 2000 ብር ቅጣት ትከፍላለህ የሚል መረጃ አገኘው። በኋላ ግን 250 ብር ብቻ እንድከፍል ተደረግኩ። ሃምሳ አለቃው እንዴት 250 ብር ብቻ ትቀጡታላችሁ? እንዲያውም ከ2000 ብር በላይ ሊከፍል ይገባል በሚል ክርክር በማምጣት ጉዳዩን ሊያሰናክል ሞከረ። እንዲያውም እንደገና ጉዳዩን ማስቀጠር ፈለገ። ፋይሉ እንዳይዘጋ ሙከራ በማድረግ ላይ እያለ ኮሎኔል መኩሪያ ጋር ገብቼ አነጋገርኳቸው። ያን ጊዜ እርሳቸው ከፍተኛ ስልጣን ነበራቸው። በወቅቱ የሙድላ ክለብ ፕሬዝዳንት ስለነበሩ ያውቁኛል። ጉዳዩን ነገርኳቸው። ሃምሳ አለቃውን ጠሩትና ፍርድ ቤት ከወሰነ በኋላ አንተም ምን አከራከረ? የአንተ ኃላፊነት ግለሰቡን ፍርድ ቤት ማድረስ ነው። ከዚያ በኋላ እነሱ የወሰኑትን ለመስሪያ ቤቱ ማምጣት ብቻ ነው በማለት ወቀሱት። እኔም በ250 ብር ቅጣት ዜግነት ቀየርኩኝ። ጉዳዩን የምከታተለው ሰፈር ቀይሬ ራሴን ደብቄ ነበር። ጊዜ ሳላጠፋ የመን ኤምባሲ ሄጄ ፓስፖርት እንዲሰጠኝ ጠየቅኩ። አባቴ እንዲህ እንዳስመዘገበኝ የመናዊ እንደሆንኩ ነገርኳቸው። በዛን ወቅት ደግሞ አባቴ ወደ የመን የተመለሰበት በመሆኑ ምስክር ማምጣት አልችልም። በጊዜው ደግሞ ኮምፒውተር ጊዜ ስላልነበር ፋይል አገላብጠው ነው የሚያዩት። ስምህን እስከንፈልግና እስክናረጋግጥ ድረስ ከ2 ሳምንት በኋላ ና አሉኝ። እኔ ደግሞ የዛን ወቅት ውጥረት ላይ ስለነበርኩኝ ከሀገር ቶሎ መውጣት ስለምፈልግ ዛሬ ፓስፖርት ካልሰጣችሁኝ ከዚህ ቤት አልሄድም ብዬ በጠበጥኩ። እነሱም በፍጹም እንደማይቻል ነገሩኝ። የታንጎ ሙዚቃ ቤት ባለቤትና እኔ እህትማማቾች ነው የምናገባው፣ ዝምድና አለን። እሱ በኤምባሲው ተሰሚነት ስላለው ለአምባሳደሩ ደውሎ ነገረው። ወዲያውኑ እንደሚሰጠኝ ተስማማን። ለማረጋገጫ ያህል የሚኒስትሪ ካርድን አምጣ አሉኝ። እሱ እዛ ባለበት ሄጄ አመጣሁት። ወዲያውኑ ሰጠኝ። ወደ የመን ቶሎ ለመሄድ ጊዜ ስለሚፈጅ ወደ አንዱ አረብ ሀገር መሄድ አለብኝ አልኩኝ። ያለው አማራጭ ሳውዲ አረቢያ መሄዴ ነው። የሀጅና ዑምራ ወቅት በመሆኑ ለጸሎት ነው የምሄደው ብዬ በሀጅ ተመዝግቤ ወዲያውኑ ወደ ሳውዲ አረቢያ ሄድኩኝ። አውሮፕላን ላይ ወጥቼ እስኪነሳ አላመንኩም። መጥተው የሚያሰርዱኝ ነው የመሰለኝ። አየር ላይ እንደወጣ ጭንቀቴ ሁሉ ተራገፈ። እዚያ እንደደረስኩ የሚቀበለኝ ሰው ሳፈላለግ አህመድ ቡከር ትዝ አለኝ። እርሱ ከኔ ጋር ለብዙ ዓመት ጊዮርጊስ ተጫውቷል። ወደ ውጪ ከወጣ አንድ ዓመት ተኩል ያህል ሆኖናል። በ1969 ዳኛ ስለሺ አየሩ ከበደኝ ብሎ ባቋረጠው የመቻልና የጊዮርጊስ ጨዋታ ላይ እግሩ ከተጎዳ በኋላ ተመልሶ ለጊዮርጊስ ሳይሰለፍ በዛው ሄደ። እሱ የሚገኘው ሪያድ ከተማ ነው። እኔ ደግሞ የምሄደው ጅዳ ነው። በቅድሚያ በዋናው ከተማ ተቀብሎ የሚያስተናግደኝ ሰው ያስፈልጋል። የባለቤቴ ዘመዶች ጅዳ የሚቀበለኝ ሰው ፈለጉና አገኙልኝ። እንደ ደረስኩኝ ስልክ ስደውልለት ሰውየው ታሞ ሆስፒታል ስለተኛ ላገኘው አልቻልኩም። ያለኝ አማራጭ እዚሁ ኤርፖርት አካባቢ መቆየት ነው። ስሄድ ደግሞ ከዚህ ሱፍና ከረባት አድርጌ በመሆኑ እዛ ስደርስ ሙቀቱ ወደ 48 ደርሶ ኖሮ በቃ ዳቦ ቤት ገብቼ ፉርኖ የሆንኩ መሰለኝ። ኮቴንና ከረባቴን ባወልቅም ምንም መቋቋም አልቻልኩም። ከአዲስ አበባ በድንጋጤ ወጥቼ እዚህ ደግሞ በሙቀት ልሞት ነው አልኩኝ። ኮቴንና ሌላውንም ነገር አውልቄ መንገድ ላይ ተኛው። ምክንያቱም የት ልሂድ የሚቀበለኝ ሰው አጣው። የማደርገው ስለቸገረኝ ስለተኛው ምን ሆንክ ወንድሜ ብሎ የሚረዳኝ ሰው ባገኝ ብዬ ነው። ያኔ ደግሞ ጥሩ ጊዜ ነው። አንድ ጀለቢያ ያረገ ሰውዬ በአጠገቤ ያለፈ አይቶኛል። እንደገና ተመልሶ መጣና ትኩር ብሎ ተመለከተኝ። አላመነም። ይህ ሰውዬ ቱርክ አይደለም እንዴ እዚህ መንገድ ላይ ተኝቶ ምን ይሰራል ሲል ሰማሁት። እኔ ደግሞ ልጁ ጀለቢያ ስለለበሰ አላወቅኩትም። መሐመድ ይባላል። የመብራት ኃይል ቢ ቡድን ተጫዋች ነው። አዲስ አበባ እያለን በጣም እንተዋወቃለን። ምን ሆኖ አስፓልት ላይ ተኛ አለኝ። ተቀባይ ጠፍቶብኝ እንደሆነ ነገርኩት። ሰውየውን እስክታገኝ ና እኔ ቤት ልውሰድ ብሎ ጠየቀኝ። ማታ ቬንቲሌተሩ ስር ነው የተኛሁት ሙቀቱን ስላልቻልኩ። እረ ይህ ነገር ይቅርብ፣ ንፋሱ መገጣጠሚያዎችን ይለያይባል ቢለኝ እምቢ አልኩት። እንደዚያ ሆኖ ከልጁ ጋር ቆየው። የጸሎቱም ጊዜ ስለተገባደደ ወደ አዲስ አበባ መመለስ አለብኝ። እኔ ግን እዚሁ መቆየት ነው የፈለግኩት። ግን እዚህ ከተማ መጥቼ ሪያድ መሄድ አለብኝ። የማውቃቸው አብዛኞቹ ሰዎች እዛ ነው ያሉት። ወደ ሪያድ ለመሄድ ደግሞ የይለፍ ወረቀት ያስፈልጋል። አለበለዚያ መሄድ አልችልም። በዛን ወቅት ለንጉሳውያን ቤተሰብ ልዕልቶችና ታማኝ አገልጋዮች በሚል የሚቀጠሩት ኢትዮጵያውያን ናቸው። የልብስ፣ የወርቅ፣ የአልማዝ፣ የገንዘብ ካዝናውን ኢትዮጵያኖች ናቸው የሚይዙት። በጣም ታማኝና ጨዋ ተብለው ስለሚጠሩ ነው። የቤት ሰራተኛ ኢትዮጵያኖች እንኳን በዛን ጊዜ 3500 ሪያል ነው የሚከፈላቸው። ለዛውም ሐሙስና አርብ ረፍት ናቸው፣ አይሰሩም። በወቅቱ እዛ በገባሁበት ሰዓት እኔ ይህንን በደንብ አውቅ ነበር። የባለቤቴ ወንድም ደግሞ ከልዕልቶቹ ታማኝ አንዷን ያውቅ ነበር። እሷ የመግቢያ ወረቀት እንድትጽፍልኝ ነገራት። ወረቀቱን አገኘውና ሪያድ ገባው። ረጅም ዓመት እዚያ ቆየው ይላል። ይሄ ነገር ከተከሰተ ከ25 ዓመት በኋላ ቱርክ አገኘሁትና ወጋኝ።